እንዴት ናችሁ? ደህና ናችሁ ወይ? የቻናላችን ቤተሰቦች አዲስ የሆናችሁ like እና share subscribe ያደረጋችሁ ቤተሰብ ሁኑ እላለሁ። ዛሬም እንደተለመደው ሀሳቤ ልሰጥ ነው የመጣሁት። ሀሳብ የምሰጠው ደግሞ ያው በእነ ሩታና በአብርሽ መሀል ነው ማለት ነው። የራሴን ሀሳብ ነው የምሰጥበት። የራሴን ሀሳብ ሰጥ ደግሞ እሱ ምንድን ነው፣ አብርሽና ሩታ አሁን አንድ ላይ ሆነዋል። አንድ ላይ ሆነዋልኝ ደስ ይላል። ግን ደስ የሚለውም የሚያስከፋውም part አለ። ምክንያቱም የሚያስከፋ part ምንድን ነው? ቤተሰብ ሳይፈቅድላት ነው አብረው ጠፍተው ኑሯቸውን የቀጠሉት ማለት ነው። ደግሞ ቤተሰብ ሳይፈቅድ ደግሞ በጣም ነው የሚደብረው። በእርግጥ አሁ ለፍቅር ብላ የከፈለችው መስዋዕት ነው የምትሉ አላችሁ። ይህ ፍቅር መስዋዕት ነው እንዴ? አይደለም። እንደኔ እንደኔ ግን አይደለም። ምክንያቱም አንዳንዶች ደግሞ እውነትም ጥፉ ጥፊ ማለት ይዛ ጥፋ ጥፋ እንዳላችሁትም ያው እሱም ይዟት ጠፍቷለኝ። ግን ይዟት ቢጠፋም ግን ያለ ቤተሰብ ፍቃድ በጣም ያስጠላል። ምክንያቱም ቤተሰብ ሳይፈቅድ ደስተኛ ኑሮ የምትኖር ራሱ አይመስለኝም። ደስተኛ ኑሮ የምትኖር አይመስለኝም። በእርግጥ ደስተኛ ልትሆን ትችላለች፣ ሰው ከፍቅረኛው ጋር ስለሆነች ማለት ነው። ከፍቅረኛው ጋር ስለሆነች ደስተኛ ትሆናለች። ግን በአንድ በኩል ደግሞ ስለ ቤተሰብ ስታስቡ ደግሞ ደስተኛ ምትሆን አይመስለኝም። ምክንያቱም ቤተሰብ ያልፈቀደው ነገር ምንም ደስታ አይሰጥም። ከቤተሰብ ተደብቃችሁ የምትኖሩት የፍቅር life ቤተሰብ ሳይፈቅድላችሁ የምትኖሩት ምንም አያስደስትም። የፈቀደላችሁን የተፈቀደ ማለት ቤተሰብ ደስተኛ ሆኖ ቤተሰብ የፈቀደላችሁ የፍቅር life ኣችሁና ያልፈቀደላችሁ አንድ አይደለም። ቤተሰብ ሲፈቅድላችሁ በጣም ደስተኛ ትሆናላችሁ በሁሉም ነገራችሁ። ትዳራችሁ ላይ ደግሞ ተጽዕኖም አይፈጥርም ማለት ነው። የእሷ ግን እንዴት ነው እሱን አስበልጣ ሂዳ ፍቅሬ ይሻለኛል፣ ፍቅሬ ይበልጥብኛል ብላ ፍቅሯን አስበልጣ ሂዳ በኋላ ላይ ግን ተጽዕኖ አይፈጥርባትም? ትዳሯ ላይ ይፈጥርባታል። ደስተኛም አትሆንም። ደስተኛም አትሆንም ሲጀመር በኋላ ላይ ማለት አሁን ላይ አይደለም። አሁን ላይማ በጣም ደስተኛ ናት፣ እንዳያችኋትም እንዳየናትም በጣም ደስተኛ ሆናለች ከሱ ጋር በመሆኗ። ግን በኋላ ላይ ደግሞ ግን ተጽዕኖ ይፈጥርባታል። እንደኔ የራሴን ሀሳብ ሰጥ ማለት ነውና በኋላ ላይ ተጽዕኖ ይፈጥርባታል፣ ግዴታ ነው። ትዳር ላይ ነቻ። ትዳር ላይ ስትሆን ግድ ነው። ያ ትዳር ላይ የሆነ ስለ ትዳር በትዳር ላይ የምንኖር ሰዎች እናውቀዋለን ምን አይነት ተጽዕኖ እንደሚፈጥርባት ማለት ነው። እና ለዛ ስለሆነ ቤተሰቦቿን ሳታስፈቅድ በመሄዷ ትክክል አይደለም። ቤተሰቦቿ ፈቃደኛ ሳይሆኑላትም ከእሱ ጋር አብራ በመጥፋቷ ትክክል አልነበረም። መሆን ያለበት ነገር እሱም ያለውን ነገር ችግሩን አውርተው ተወያይተው ችግራቸውን ችግሩ ቤተሰብ ጋር ያለውን ችግር ጉዳይ በንግግር በውይይት ማይፈታ ነገር የለምና በውይይት ችግራቸውን ከፈቱት በኋላ ቢያንስ እንኳን አብረው የመሆናቸውን እድል መሞከር ነበረባቸው ብዬ እላለሁ። አብርሽም ቢሆን ቤተሰቦቿን ማሳመን፣ እሷም ብትሆን ቤተሰቦቿን ማሳመን ነበረባት እንጂ ከእሱ ጋር ተያይዛ መጥፋት አልነበረባትም ባይ ነኝ። ቤተሰቦች ሳይፈቅዱ ከቤተሰቦቿ ተደብቃ ከእሱ ጋራ ሀገር ቀይሮ መኖር እንደኔ እንደኔ ተገቢ ነው ብዬ አላስብም። ደስ ምክንያቱም ቤተሰቦቿ አልፈቀዱላትም። ቤተሰቦቿ ሲፈቅዱላት ነበር ደስ የሚለው። ስለዚህ አሁን እሷ እሱ ጋር ስላለች በእርግጥ ደስ ሊላት ይችላልኝ። ደስተኛም ናትም እንዳየናትም በጣም ደስተኛ ሆነዋለኝ። ግን ደስተኛ ቢሆንም ግን ቤተሰብ ያልፈቀደበት ነገር ግን ይደብራል። የራሴን ሀሳብ ነው የምሰጠው እኔ የእነሱን አላውቅም። ምክንያቱም ሰው የመሰለውን መስጠት መብቱ ነው አይደለ? ስለዚህ እኔም የመሰለኝን ነው የምሰጠው ማለት ነው። የመሰለኝን ሀሳብ እንደኔ እንደኔ ቢሆን ጥሩ ነው የምለውን ነገር ነው ማለት ነው። እና እኔ ጥሩ ነው ብዬ አላስብም በራሴ። ትክክል ናች ለማለት ይከብደኛል። ትክክል አይደለችም። ምክንያቱም ከቤተሰቦቿ ፍቃድ መውጣት አልነበረባትም። ከቤተሰቦቿ ፍቃድ ውጭ መውጣት አልነበረባትም። እና ቤተሰቦቿን ቢያንስ አሳምና እንኳን ቤተሰቦቿን አስፈቅዳ ቢያንስ በቃ በንግግር የማይፈታ ነገር የለም። በንግግር በቃ እሷ አሳምና ምናምን ደስተኛ ሆና በትዳር ተጣምረው ቢኖሩ ነው። እና እነሱ በትክክለኛ መንገድ ትክክል ሆና ቢሆን ቤተሰብ ሳይፈቅድላት ቀርቶ ቢሆን ኑሮ ቤተሰቦቿን አስበልጣ ከእሱ ጋር ትሄዳለች ብዬ አላምንበትም።
አላምንም ይሄን ጉዳይ። ምክንያቱም መቼም ቤተሰብ ባይፈቅድላት ቤተሰቦቿን ትታ ከሱ ጋር ትሆናለች ብዬ ይሄ ይከብዳል፣ ለማመን ይከብዳል። እኔ ሲጀመርም የእነሱን ነገር አላምንበትም። ድራማ ነው እየሰሩ ሁሉ የሚመስለኝ ማለት ነው። እና በትክክለኛው መንገድ ራሱ ቢሆን ኑሮ ቤተሰቦቿ ሳይፈቅዱላት ቀርተው ቢሆንም እንኳን ቢያንስ ቤተሰቦቿን ለማሳመን ትሞክራለች ምናምን፣ እሱም እንደዛ ቤተሰቦቿን ለማውራት በምን ምክንያት እንደሆነ ምናምን አውርተው ተነጋግረው ችግሩን ፈተው አብረው ይሆናሉ ብዬ ነው እንጂ ማስበው ከእሱ ጋር ተያይዛ እሱን ማለት እሱን አስበልጣ ከቤተሰቦቿ ከእሱ ጋር ትሄዳለች ብዬ አላስብም። በትክክለኛው መንገድ ቢሆን ኑሮ ማለት ነው። እኔ ግን የሚመስለኝ ድራማ እየሰሩ ነው የሚመስለኝ። ትክክል እየሰሩት አይመስለኝም። ትክክለኛ አይመስለኝም። ያው ፊልም እየሰሩ ነው ብዬ ነው ራሴ ድምድም ያደረኩት እና እውነት አይመስለኝም የእነሱ ነገር። አንዳንዴ ለማመን ራሱ ይቸገራሉ። በቀደም ቪዲዮ ሰርቼ ነበረ። በቃ የእነሱ ነገር በቃ ያመንኩ ምናምን ነገር ብዬ ነበረ። ስታለቅስ ምናምን እውነት መስሎኝ ነበር። አሁን ደግሞ ተያይዛ ስትጠፋ ደግሞ እንደውም እኔ መሰለኝ እንደውም ከቤተሰቦቿ አስበልጣ ወደ እሱ ትመጣለች ብዬ አላሰብኩም ነበር። ግን አሁን ደግሞ ወደ እሱ ስለመጣች፣ ቤተሰቦቿን አስበልጣ ወደ እሱ ስለመጣች ያው ደግሞ ግዴታ ይህ ነገር እውነት ነው ብዬ ለማመን ይከብደኛል። ያው ድራማ እየሰሩ ነው በሚለው ነው የሚይዘው ማለት ነው። ይህን የመሰለኝ ሀሳብ የራሴን ሀሳብ ነው የሰጠሁበት። የሌላችሁን ሀሳብ አላውቅም። አንዳንዶቻችሁማ ትክክል ናት ምናምን ያላችሁም አላችሁ፣ ይዛትም ጥፋ ያላችሁ አላችሁ። እኔ ግን እንደዛ አልልም። ትክክለኛውን ነገር የመሰለኝን ብቻ ነው ሀሳብ የምሰጠው እና የመሰለኝን ሀሳብ እሰጣለሁ። የመሰለኝን ሀሳብ ማለት ነው። አመሰግናለሁ። Subscribe ያደረጋችሁ ቤተሰብ ሁኑ እላለሁ።